መኖ አልቻልንም። መኖ በቂ አቅርቦት አለ፣ ግን ዋጋው fair አይደለም። የሚታዩት አሁን አንድ ክንታል ወደ 5800 ነው የምንገዛ።
መንግስት ጥሩ ድጋፍ እየሰጠን ነው፣ እኛም እየሰራን ነው። ያው ግን ትንሽ መኖ ላይ ችግር አለ። እዚህ ያለው የእንትና የሙሌ በተመጣጣኝ ዋጋ ይሰጠናል። ከውጭ ግን ማሽኑ አሁን ቢገባ እዚህና ለመንግስትን ቢያቀነባብሩ ለእኛ ጥሩ ነው።
የመኖ መውጣት ነው አሁን የእንቁላሉን ዋጋ በጣም እየሸቀበው ያለው እና እሱ ላይም ትልቅ ስራ ቢሰራ አንድ እንቁላል ከ6 ብር በታች የማትሸጭበት ምክንያት የለም።
ይህ ቅሬታ በአንዳንድ አካባቢዎች በከተማ ግብርናና በሌማት ትሩፋት በተሰማሩ ዜጎች የሚቀርብ ነው። መንግስት ችግሩን ለመፍታትና መኖን ተደራሽ እንዲሁም በዋጋው ተመጣጣኝ እንዲሆን ለማድረግ እየሰራቸው ከሚገኙ ስራዎች ውስጥ ማቀነባበሪያዎችን በእንስሳት እርባታ አካባቢዎች መገንባት የሚለው አንዱ ነው። በሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ በዘርፉ የተሰማሩት ወጣት ኬናና ጓደኞቹ ለዚህ ማሳያ ናቸው። መንግስት ባመቻቸላቸው ቦታ የመኖ ማቀነባበሪያ በመገንባትም ለማህበረሰቡ በተመጣጣኝ ዋጋ እያቀረቡ ይገኛሉ።
Shed ውስጥ ላሉትም ቅድሚያ ሰጥተን ለነሱ እንሰራለን ማለት ነው። እዚህ እንደዚህ ደግሞ ወደ ኮዬ ፈጬ ወደ ወዴሳ የሚባል site አለ። እዛም አብዛኛው ከዚህ ነው የሚጠቀሙት። Almost 80% በላይ ከዚህ ነው የሚጠቀሙት። በ price ደረጃ ቢያንስ ቢያንስ የ500 ከሌላው ማለት ነው የ500 difference አለ እዚህ በቅርበት ማግኘታቸው። ይሄ ራሱ የነሱ profit ነው ማለት ነው።
ተጠቃሚዎችም በዋጋውም ይሁን በቅርበት ከማግኘት አንጻር ከሞላ ጎደል የተሻለ መሆኑን ያነሳሉ።
ያው ከነጋዴ ነው የምንገዛ እንጂ ከድርጅት ደግሞ ይቀንሳል። ትንሽ ትንሽ ስለሚቀንስ ደስ ይለኛል እንጂ ትንሽ ከዛ ከገበያው ትንሽ ቀነስ ብል ለእኔም ትንሽ ድጋፍ ነው።
ከሌሎቹ ይልቅ ዋጋው ትንሽ ቀነስ ይላል። ደግሞ ይሄ ወደ ሌላ ቦታ ሲሄድ ትራንስፖርት ይጨምራል። ይሄንን አልጠቀምበት።
ይህ በእንዲህ እንዳለ ለአቀነባባሪዎችም መኖን አሁን ከሚሸጡት ባነሰ ዋጋ በተሻለ ጥራት ለማምረት የጥሬ ዕቃ ችግር ፈተና እንደሆነባቸው ያነሳሉ።
የአኩሪ አተር ጀምሮ አሁን current ላይ አኩሪ አተር ወደ 11 ሺህ እየተሸጠ ነው አንዱ ኩንታል ማለት ነው። ሌላኛው ምንድነው premix ኦች፣ በሀገር ውስጥ የሚመረቱ premix ኦች ሁሉ የወተት ጀምሮ እስከ የእንቁላልም አብዛኛው ከውጭ market የሚገቡ ስለሆነ import ተደርጎ ያ እኛ ስንሰራ quality መቀነስ አይችልም። የመኖ ውስጥ ማለት ነው productivity ውን ስለሚጎዳ just ምንድነው ማድረግ አለብን? በጥሬ እቃው ውድ ስለሆን የመኖ ዋጋ ይጨምራል ማለት ነው። አንደኛ የእሱን የጥሬ እቃ አቅርቦት ላይ ቢሰራ ለኛ ቀለል ይላል ማለት ነው።
የግብርና ሚኒስቴር የተነሱ ችግሮችን ለመቅረፍ መኖን በሰፊው እንዲመረት ከባለ ሀብቶች ጋር መስራትን ጨምሮ ከውጭ የሚገባውን ቫይታሚን በሀገር ውስጥ መመረት እንዲጀምር ስራዎችን እንደሚሰራ ጠቁመዋል።
የግብዓት እጥረትንም ለመቅረፍ ቢሆን አሁን ሰፋፊ መሬቶች አሉ፣ ሰፋፊ ውሃ ገብ መሬቶች አሉ። እነዛን ባለሀብቶች ገብቶ የሚሰሩበት ሁኔታ የማመቻቸት እስከ solution ኑ ነው አሁን እየነገርኩሽ ያለሁት። በዚህ መንገድ የሚኬድ ከሆነ ወደፊት ተስፋ አለው። ምናልባት አሁን ላይ ያለው ምሬት ነገ ደግሞ የተትረፈረፈና ኤክስፖርት ሁሉ እስከ ማድረግ ድረስ የሚያስችል ስራ ሊኖር ይችላል የሚል ተስፋ ነው ያለኝ እኔ በእኔ በኩል። ሌላው ደግሞ በሀገራችን ደረጃ አሁን ቫይታሚኖች፣ ሚኔራሎች አምራች ኢንዱስትሪዎች እንዲቋቋሙ እስካሁን ድረስ በሀገር ደረጃ አይመረትም ይሄ። ስለዚህ ተቋቁሞ እንዲመረት የሚያደርጉ ከአነስተኛ እስከ ትልቅ grand የሆኑ ፋብሪካዎች እንዲኖሩ የሚያስችልም ስራ ላይ መስራት ይጠይቃል።
እንደ ሀገር ጥቂት የነበሩ የመኖ ማቀነባበሪያዎች አሁን ላይ 168 ደርሰዋል። ነባር የሆኑ ማቀነባበሪያዎች በአማራ፣ በኦሮሚያና በሲዳማ ክልሎች መኖራቸው የተነሳ ሲሆን አሁን ደግሞ በቤንሻንጉል ጉሙዝ፣ ጋምቤላ፣ ሶማሌና አፋር ክልሎችም እየተገነቡ ነው።
ጥቂት ነበሩ የመኖ ማቀነባበሪያ ኢንዱስትሪዎች or company ዎች። አሁን በከፍተኛ ደረጃ ተስፋፍተው በሀገር ደረጃ ወደ ማምረት የገቡ 168 የሚደርሱ የመኖ ማቀነባበሪያዎች አሉ። ትልልቅ ፋብሪካዎች አሉ በሀገር ደረጃ ነባር የሆኑም አዲስ የተከፈቱም። ለምሳሌ ባህር ዳር ላይ ያለ ትልቅ grand የሆነ factory፣ ሲዳማ አሁን አዲስ ከፍቷል። ሶማሌ፣ አፋር፣ እዚህ አዲስ አበባ አካባቢ ዙሪያ አሉ። ኦሮሚያ ላይ በርካታ አሉ። አንዳንድ ክልሎችን ለምሳሌ ብጠቅስ እነ ቤንሻንጉል ጉሙዝ ምንም ነገር ማቀነባበሪያ ያልነበራቸው አሁን ማቀነባበሪያ እንዲኖራቸው ተደርጓል። እነ ጋምቤላ፣ እነ ደቡብ ምዕራብ ምንም ያልነበራቸው ማለት ነው።
የሰብል ተረፈ ምርት ከመኖ ምንጭ ከፍተኛውን ድርሻ የሚወስድ ሲሆን የኢንዱስትሪ ተረፈ ምርት፣ የተመጣጠነና የተቀነባበረ መኖ እንዲሁም ሀገር በቀል ቅጠላ ቅጠሎችም ይገኛሉ።